ጤና ይስጥልን፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ እንደተለመደው አንዲት አጠር ያለ ዝግጅት ይዘን ቀርበናል። የዛሬው ዝግጅታችን ከእንግዳ ጋር የምናደርገው ውይይት ይሆናል። እንግዳችን የቅማንት ዲሞክራሲያዊ ፓርቲ ወይም ቅዴፓ ሊቀመንበር ከሆኑት ከአቶ አውግቸው ማለደ ጋር በወቅታዊ ጉዳይ ዙሪያ ትንሽ ውይይት እናደርጋለን። እሱን ትከታተሉን ዘንድ በአክብሮት እንገልጻለን። ውድ እንግዳችን አቶ አውግቸው ማለደ እንኳን ወደ ስቱዲዮአችን በሰላም መጡ።
እንኳን ሰላም ቆዩ።
በጣም ጥሩ። ማነው ሰኔ 9 2016 ዓመተ ምህረት በጎንደር ከተማ ጠቅላላ ጉባኤ እንዳደረጋችሁ በዛው ሰኔ 9 በወጣ መግለጫችሁ ላይ ተመልክቻለሁና ያ ስብሰባ መሰረት ያደረገው የራሱ የሆኑ ነጥቦችን ዘርዝሯል። እስኪ ያንን ምናልባት በእርሶት ገለጻ እጥር አድርገው መሰረት አድርጋችሁ ተሰባሰባችሁትና ያሳካችሁት በስብሰባችሁ ላይ የገለጻችሁት ነገር እስኪ እጥር አድርገው ግለጹልን።
እሺ፣ በቅድሚያ እጅግ በጣም አመሰግናለሁ እዚህ ፕሮግራም ጋብዛችሁኝ አጠቃላይ የጠቅላላ ጉባኤያችን አሰራር ስርዓትና ያሉትን ውጤቶች እንድገልጽ ስለጋበዛችሁኝ ላቅ ያለ ምስጋና ነው በድርጅቴ ስም ማመስገን የምንፈልገው። እንግዲህ ሰኔ 9 2016 ዓመተ ምህረት በዚህ ዓመት ማለት ነው የቅማንት ዲሞክራሲ ፓርቲ ጠቅላላ ጉባኤ ሁለተኛ መደበኛ ዙር ለስድስተኛ ዓመት ሁለተኛ መደበኛ ጉባኤውን ነው ያደረገው። ይህን የሚያደረግበት ቦታ ጎንደር ላይ ነው። እንግዲህ እንደሚታወቀው ምርጫ ቦርድ በ1162 አዋጁ ላይ ባስቀመጠው አዋጅ መሰረት ፖለቲካ ፓርቲዎች በየ3 ዓመቱ ጠቅላላ ጉባኤያቸው ማድረግ መቻል አለባቸው በሚል ድንጋጌ ተቀምጧል። ይሁን እንጂ የጠቅላላ ጉባኤ ሂደታችን ከዚህ በፊት በነበረ የጸጥታ ችግር ምክንያት በወቅቱ ማድረግ አልቻልንም ማለት ነው። በመሆኑም ሰኔ 9 ላይ ጎንደር ከተማ ላይ እንድናደርግ ምርጫ ቦርድ ከፍተኛ የሆነ ግፊት ሲያደርግብን ስለነበረ ጠቅላላ ጉባኤያችን አድርገናል። በእለቱም እጅግ በጣም በርካታ ውሳኔዎች ያሳለፍንበት፣ ደንባችን ያሻሻልንበትና ሌሎችን ውሳኔዎችን ያጸደቅንበት እለት ሆኖ አሳልፈናል ማለት ነው።
በጣም ጥሩ። በዛው በመግለጫችሁም እንደተባለው ደንቦችንም እንዳደረጋችሁ ሹምሽርም እንዳካሄዳችሁ ተገልጿልኝ። እስኪ ምንድነው ያሻሻላችሁትን ደንብ? ምናልባት ህገ ደንባችሁ ምን ነበረ? ምንን አሻሻላችሁት? ወደ ምንስ አስኬዳችሁት? ያንስ እንድታደርጉ ያስገድዳችሁ ነገር ምንድን ነው?
እጅግ በጣም መሰረታዊ ጥያቄ ነው። እንግዲህ እንደሚታወቀው አንድ ፖለቲካ ፓርቲ ሲቋቋም የራሱ መተዳደሪያ ደንቦች አሉት። በመተዳደሪያ ደንቡ መሰረት በወቅቱ ሲቋቋም ያሰሩኛል ብሎ ያስቀመጣቸው ደንቦች ናቸው። ይሁንም ግን በወቅቱ አንደኛ ለወቅቱ የሚመጥን ደንብ ብቻ ሆኖ ያሰራል ተብሎ የታሰበ ብቻ ስለነበረ ዛሬ ላይ ደግሞ የማያሰሩን በ1162 አዋጁ ስር ምርጫ ቦርዱም እንድናስተካክል ደብዳቤ ጽፎልን ነበርና እነዚህ ደንቦች የተገለጹ ወደ 18 የሚሆኑ አንቀጾች እንድናስተካክል በላከልን መሰረት እነሱን አስተካክለን ምርጫ ቦርድ አቅርበናል። ምርጫ ቦርዱ accept ካደረገን በኋላ ወደ ጠቅላላ ጉባኤው መቅረብ መቻል ስለነበረበት ጠቅላላ ጉባኤው ላይ አቅርበን ጠቅላላ ጉባኤው አጽድቆልናል ማለት ነው። ምን ምን ናቸው በዝርዝር እንግዲህ በእያንዳንዱ ነጥብ ደረጃ ማስቀመጥ ያን ያህል ውጤታማ ያደርግና ብዬ አላስብም። ዞሮ ዞሮ ግን የተወሰኑ አንቀጾችን መግለጽ ካስፈለገ በተለይ የሊቀመንበር ሹም አሿሿምን በተመለከተ፣ የማዕከላዊ ኮሚቴ አሿሿምን በተመለከተ ወይም ደግሞ አጠቃላይ ስራ አስፈጻሚዎችን ሹመት በተመለከተ በምን ሁኔታ መሆን መቻል እንዳለበት ከዚህ በፊት በነበረው ደንብ የተቀመጠ ነው። አሁን ላይ ደግሞ አሻሽለን በደንባችን ውስጥ ምርጫ በሚደረግበት ሰዓት በቀጥታ አዋጁ ላይ የሚላል 1162 ላይ የሚላል ላይ ከሀ እስከ ሰ በተቀመጠው አንቀጽ ላይ አንቀጽ 74 ላይ ማለት ነው 1162 አዋጅ ላይ እዛ ላይ በተቀመጠው ደንብ መሰረት በጠቅላላ ጉባኤው መመረጥ መቻል እንዳለበት ያዛል። ከዚህ በፊት የነበረን ማዕከላዊ ኮሚቴው ቁጭ ብሎ ሌሎችንን ኃላፊነቶች የመሾም ስርዓት ስለነበረ እሱን ለማስተካከል ያመች ዘንድ ደንባችን ላይ ያስተካከልንበትና ያጸደቅንበት ሁኔታ አለ። በሁለተኛ ደረጃ ደንቡ ብቻም ሳይሆን በእለቱ ሹምሽሮችን አድርገናል። የሊቀመንበር ሹመትን አድርገናል። የጠቅላላ አስፈጻሚ ሹመትን አድርገናል። ሌሎች የማዕከላዊ ኮሚቴ ሹመትን አድርገናል። እንዲሁም ደግሞ ስራ አስፈጻሚ በቁጥር ደረጃ 9 ነበረ በደንባችን ውስጥ የተካተተው ከዚህ በፊት በነበረው ደንብ ማለት ነው። አሁን ላይ ወደ 11 የስራ አስፈጻሚ ቁጥራችን አሳድገናል ማለት ነው። ይህንም በጠቅላላ ጉባኤው መጽደቅ መቻል ስለነበረበት ለጠቅላላ ጉባኤ አቅርበን ደንቡ ላይ የተካተተውን ነጥብ ወይም አንቀጽ እያንዳንዱን ግልጽ በሆነ መንገድ በሪፖርት አቅርበን ጠቅላላ ጉባኤው እንዲያጸድቅልን ያደረግንበት ሁኔታ አለ ማለት ነው። እሱ ብቻ አይደለም በእለቱ ውሳኔዎችን ያስተላለፍናቸው። ሌላኛው ውሳኔ ምንድን ነው? የድርጅቱ ማዕከላዊ ኮሚቴ ጽህፈት ቤት፣ የድርጅቱ መቀመጫ ጽህፈት ቤት ከዚህ በፊት ጎንደር ላይ በነበረው የጸጥታ ችግር ምክንያት ወስደን ወደ ጭልጋ ላይ እንዲሆን አይከል ከተማ እንዲሆን ተደርጎ ነበረ። ነገር ግን ወደ ጎንደር ከተማ እንዲሆንልን ለጠቅላላ ጉባኤው አቅርበን ጠቅላላ ጉባኤው መቀመጫ ጽሕፈት ቤቱን ጎንደር እንዲሆን ያደረገበት ሁኔታ አለ ማለት ነው እና ሌሎችን ውሳኔዎችን ያስተላለፍንበት ዕለት እንደሆነ ለማሳየት ያክል ነው።
ምናልባት እንደው አንድ ከዚህም ላይ እንደው ሳልጠቅስ ማለፍ የሌለብኝ ነገር ወይም ሳንጠቅስ ማለፍ የሌለብን ነገር እስኪ ምንድነው ስለ ሹምሽር የፓርቲው ሊቀመንበር ከመሾምና ከመሻር አንጻር ካሁን በፊት የነበረው ይሄን ይል ነበር፣ አሁን ግን እንደዚህ ተስተካክሏል፣ እንደው አንድ ትችን እስኪ ማለት የሚቻል ከሆነ ብዬ ነው። ካሁን በፊት እንደዚህ እንደዚህ ነበር ደንባችን፣ አሁን ያሻሻለው ደግሞ እንደዚህ ይላል። በዚህ ማግባብ አጣጥመን አሁን ያለው ሁኔታ እንትን ለመምረጥም አስችሏል ለምትሉት ነገር ካለ በዚሁ ላይ ለአድማጮች ግልጽ እንዲሆን ማለት አንጻር ነው።
ያው ከባለፈው የሊቀመንበር መረጣ ጋር ተያይዞ ከባለፈው የተለየ ሰፊ የሆነ ጉዳይ የለውም። ያው ዝሮ ዝሮ ደንባችን ላይ በግልጽ የተቀመጠ አልነበረም ለማለት ካልሆነ በቀር ማለት ነው። በማን መመረጥ መቻል እንዳለበት በግልጽ የተቀመጠ አልነበረም። የሊቀመንበር ብቻም አይደለም፣ የምክትል ሊቀመንበርን መውሰድ እንችላለን። ልክ ምክትል ሊቀመንበሩ ሆኖ በድርጅቱ ላይ ይሰራ የነበረው ምክትል ሊቀመንበር በምክትል ሊቀመንበርነቱ ሁለቱም የምርጫ ዙር ወይም 6 ዓመት ብቻ ያገለግላል ይል ነበር የነበረው ደንባችን። ነገር ግን አሁን ላይ የምክትል ሊቀመንበርነት ኃላፊነትን የያዘው አካል የሊቀመንበርነት ማዕረጉንን ሊነሳው በሚችል መንገድ ተከልክሎ የተቀመጠ አይደለም። ስለዚህ የሊቀመንበርነት የመመረጥ እድሉንም የሚያሳጣ አድርጎ ዝግ ስለነበረ አሁን ላይ ግን የማዕከላዊ ኮሚቴ አመራር ሆኖ ወይም የስራ አስፈጻሚ አመራር ሆኖ የሚቀጥል ማንኛውም የድርጅቱ አመራር አካል የሊቀመንበርነት ኃላፊነትን ጥቆማ የማግኘት ወይም በድምጽ የመወዳደር ኃላፊነት ያለው መሆኑን በደንባችን ውስጥ አካተን ግልጽ በሆነ መንገድ ለማስቀመጥ የሞከርንበት ሁኔታ እንዳለ ለማሳየት ያክል ነው።
በጣም ጥሩ። ሌላው እዛ ካወጣችሁት የአቋም መግለጫ ላይ ያየሁት ነገር ምንድነው? የሀገሪቱ ወይም የክልሉ እናንተ የክልል ፓርቲ ናችሁ፣ እንደ ክልል ነው የተመዘገባችሁትና በክልሉ ላይ ያለውን የጸጥታ መደፍረስና ያለው ሁኔታ ጠቅሳችኋል። በዛም ላይ በተለይ እናንተ የቅማንት ማለት ቅዴፓ የቅማንት ዲሞክራሲ ፓርቲ ናችሁ። የቅማንት ሕዝብ ላይ እየተካሄደ ያሉ ነገሮችን ፈልፍሎ ከማውጣት አንጻር ያሉ ነገሮች ውስንነት እንዳሉት የሚገልጹ ሰዎች አሉ። ከዚህም አንጻር ምንድነው የጸጥታው ችግር እንደ ክልል ነው፣ እንዳጠቃላይ እንደ ክልል የጸጥታ ችግር እንዳለ ይታወቃል። አልፎም እንደ ሀገርም የጸጥታ ችግር ሀገሪቱን እየፈተናት መሆኑ ለማንም ግልጽ ነው። እናንተ እንግዲህ የቅማንትን ሕዝብ ወክላችሁ የቅማንት ዲሞክራሲ ፓርቲ ከተባላችሁ በመተማ ወረዳ በተለይ የሚመላለስን ዜጎችን እዛው አካባቢ የሚንቀሳቀስ ሽፍታ የአማራ ወይም ሌሎችን አካላት ያፍናል ተብሎ ይነገራል። እሱ አፈነ ተብሎ ግን ነው በመንግስታዊ ደረጃ የመንግስት አካላት መስመር ላይ በመያዦ ደረጃ አፍነው ወስደው ሽፍታ የጠየቀውን ብር ህዝቡ እንዲከፍል የሚያደርጉበት እጅግ በጣም አሳሳቢና አሳዛኝ የሆነ ክስተት እንዳለ ይነገራል። ይሄን በደንብ በጥልቀት አወጣችሁ እንትን አላደረጋችሁም። ምንድነው እሱን አልኮንናችሁም። መንግስት ማስተካከያ መውሰድ እንዳለበት የእርምት እርምጃም አላሳያችሁም። እሱ ብቻም አይደለም። አንድ የሰብአዊ መብት ኮሚሽን ያወጣው አንድ እንትንም አይቻለው ሰሞኑን የሰብአዊ መብት ኮሚሽን ትግራይ አካባቢ ሴቶች እየታፈኑ እየተደፈሩ በዛውም እየተገደሉ ነው የሚል መታፈናቸው ታፍነው መወሰዳቸው መገደላቸውን አውግዞ መግለጫ ወጥቶ አይቻለሁ። ነገር ግን በዛ አካባቢ እየተካሄደ ያለውን የምዕራብ ጎንደር ወይም የመተማ ወረዳን ክስተት እየዘገበው የሰብአዊ መብት ባልዘገበውም እናንተም በአቋም መግለጫችሁ ግልጽ በሆነ መልኩ አስቀምጣችሁት አልታየም። ይህም እናንተን እንደ ፓርቲ ለማን ነው የቆሙት ታዲያ? በእርግጥ ክልሉ የጋራ ክልል ነው። የክልሉ ችግር የጋራ ችግራችን ነው። ነገር ግን የቅማንት ህዝብ ደግሞ በተለየ መልኩ ሽፍታዎች ከሚያጠቁት ባሻገር የመንግስት አካላት ሽፍታ ላጠቃው ጥቃት የቅማንትን ህዝብ እዳ ከፋይ ያደርጉታል ተብሎ ይነገራል። ከዚህ አንጻር ግልጽ የሆነ አቋም አልያዛችሁም ከምን አንጻር የሚል ጥር አድርገው እስቲ ያብራሩልኝ።
ጥሩ ጥያቄ ነው። በመሰረታዊነት ይህን ጉዳይ እጅግ በጣም በስፋት የገመገምነው ነው። በእለቱ እንደዚህ አይነት ሀሳቦችም ከተሳታፊዎች ተነስተውም ስለነበረ አንድ ነገር ማየት ይጠይቃል። ትላንትም አንድ ሚዲያ ላይ ቀርቤ የተጠየቁት ጥያቄ ነው። ክልላዊ ፓርቲዎች ናችሁ፣ ነገር ግን በሀገር አቀፍ ባሉ ጉዳዮች ላይ ሀሳብ ስታነሱ ነበርና መግለጫችሁ ላይ ማካታችኋል የሚል የሀገረ ሰላም ጉዳይ ለየብሔር ብሔረሰቦች ብሎም ለህዝቦች ወይም ለዜጎች ከፍተኛ ተጽዕኖ አለው። ሀገር ሰላም ስትሆን ነው ክልሎች ሰላም የሚሆኑት። ክልሎች ሰላም ሲሆኑ ነው ብሔር ብሔረሰቦች ሰላም የሚሆኑት። ብሔር ብሔረሰቦች ሰላም ሲሆኑ ነው ዜጎችም ሰላም ሊሆኑ የሚችሉ። ስለዚህ አንዱ ተቋም ለአንዱ ተቋም ከፍተኛ ነው ተጽዕኖ አለው። ይህን ማየት ይጠይቃል። ስለዚህ በምርጫ ቦርድ በኩል ደረጃ ክልላዊ ፓርቲዎችና ሀገር አቀፍ ፓርቲዎች ብሎ በሁለት መክፈሉ ብቻ ሳይሆን የሀሳብ የበላይነት ወይም ደግሞ አንድ ቦታ ላይ ያለው ማህበረሰብ ለሌላኛው የሚያደርሰውን ተጽዕኖ ግምት ውስጥ ባስገባ መንገድ ጉዳዮችን ሰፋ አድርጎ ማየት ይጠይቃል። ዝሮ ዝሮ ቅድም ወደ አነሳህልኝ ሀሳብ ሲሄድ አማራ ክልል ውስጥ ያለው የሰላምና የጸጥታ ስጋት ወይም እየተፈጠረ ያለው የሰላም ችግር ምክንያት ለቅማንት ህዝብ ከፍተኛ ነው ተጽዕኖ አለው። ይህን ተጽዕኖ ቅድም አንተም በስፋት እንዳነሳው የቅማንት ሕዝብ እጅግ በጣም ከፍተኛ በሆነ መንገድ ወጥቶ ለመግባት አደጋ ላይ የጣለበት ሁኔታ ነው ያለው። የማገት፣ የመተጋገት፣ የሀብት ንብረት የመዝረፍ እንዲሁም ከፍተኛ የሆነ ግድያ ሲፈጸምበት የቆየ ማህበረሰብ ነው። በመግለጫችን ውስጥ ከዚህ በፊት በተለያዩ ሚዲያዎች ላይ እየቀረብን የቅማንት ማህበረሰብ በተለይም በመተማ ቀጠና እየደረሰ ያለውን ወከባና እየደረሰ ያለውን የአጋች ታጋች ስርዓት በተመለከተ ሰፊ የሆኑ መግለጫዎች ስናወጣ ቆይተናል። በዚህ 2 ሳምንት ላይ ያሉ ለውጦችን መሰረት በማድረግ ስንገመግም የተወሰነ ለውጥ እንዳለ በማየታችን ብቻ ከአሁነኛው መግለጫችን ማካተት አልቻልንም እንጂ ከዚህ በፊት የነበረው ተጽዕኖ እጅግ በጣም ከባድ የሆነ ተጽዕኖ ነው። ተጽዕኖ በአጋቾች በኩል የሚደረግ ተጽዕኖ ብቻ ሳይሆን ከዛ አካባቢ ባሉ የመንግስት መዋቅሮችም ጭምር ችግር የፈጠሩ አካላቶችን አሳዶ ከመያዝ ባለፈ ችግር የፈጠሩ ሽፍታዎችን ወይም ያገቱ አካላቶችን ቤተሰብ በማገትና እነሱን በማሰር ልጆቻቸው የፈጠሩትን ድርጊት እንዲመልሱ የማድረግ አይነት እሳቤዎች ሲከሰቱ ቆይተዋል። ለበርካታ ዘመናት ለበርካታ ጊዜያት እነዚህ ጉዳዮችን በተደጋጋሚ በተለያዩ መግለጫዎችና ከሚመለከታቸው የመንግስት መዋቅሮች ጋር ሰፊ የሆኑ ውይይቶችን ያደረግንበት ሁኔታ አለ። አሁን ሰሞኑን የተወሰኑ መሻሻሎች አሉ። ትናንት የሰማናቸው መረጃዎች አሉ። መጥራት መቻል አለበት። እዛ አካባቢ ያሉ ሽፍቶች እዛ አካባቢ ያለውን ማህበረሰብ ከብት፣ እንስሳቶችን ወደ 16 የሚሆኑ እንስሳቶችን ለእርሻ የሄዱ እንስሳቶችን ይዘው ሂደዋል። እንዲሁም ደግሞ የሆነ ግለሰብ አግቶ ይዘው ሂደዋል። መረጃው በደንብ መጥራት መቻል ስላለበት ነው። ይህ እንደገና እያገረሸ ያለበት ሀሳቦች አሉ ማለት ነው። ስለዚህም በጋራ መመከት፣ በጋራ መከታተልና በመግለጫዎች እያወጣን ከዛ አካባቢ ያለው የመንግስት መዋቅር ከእንደዚህ አይነት ድርጊቱ ተቆጥቦ ችግር የፈጠረውን አካል አሳዶ የመያዝን ተግባር በውጤታማነት መንገድ መፈጸም መቻል አለበት የሚለውን ጉዳይ እኛ በስፋት መስራት መቻል እንዳለብን አመላካች ጉዳይ ነው። በአሁኑ መግለጫችን ግን ይህን ጉዳይ አላካተትነውም፣ ልክም ስለሆነ ማለት ነው። ዞሮ ዞሮ ወደ 8 የሚሆኑ ነጥቦች የአቋም መግለጫችን ውስጥ አካተናል። እጅግ በጣም ሰፋፊዎች ናቸው። በነዛ ሰፋፊዎች መግለጫዎች ውስጥ እያንዳንዱን ሀሳብ ሊተገብር የሚችል፣ ጆሮ ሰጥቶ ሊፈጽም የሚችል የመንግስት መዋቅር ሆነ ሌሎች አካላቶች ይጠበቃሉ የሚለውን ነገር መውሰድ መቻል አለብን። ሰብአዊ መብት ኮሚሽን ያነሳውንም ቅድም እኔም ሳይሆን ስለነበርኩኝ ልክም ነው። እጅግ በጣም በሴቶች ላይም እየደረሰ ያለው የሰላም እጦት ሲፈጠር የማይፈጠር አይነት ኢሰብአዊ የሆነ ድርጊት የለም። በጣም በርካታ ኢሰብአዊ የሆነ ድርጊት ነው የሚፈጸመው። ዞሮ ዞሮ እሱን እየተከታተሉ ማየት ይጠይቃል የሚል ሀሳብ ለማንሳት።
በጣም ጥሩ። ከዚህ ጋር አንድ እኔ እንደው ማለት አሁን እርስዎትም ሲናገሩ ከነበሩት አንጻር የመንግስት አካላት ሄደው ማለት ሄደው አስረው የሚያመጡት ቤተሰብን ቢሆን በጣም ጥሩ ነበር። ያ ማለት ቢያንስ የሽፍታዎች ቤተሰብ በሽፍታዎች ላይ ተጽዕኖ የማሳደር እድል ነበረው። ነገር ግን እሱ አይደለም። እንደ ቅማንት የሌንጫና የጉባኤ ማህበረሰብ ነው የቅማንት ሽፍታ ሰው አፍኗል በሚል ያገኙትን ገበያ ቆይቶ የሚመለሰውን ለምሳሌ እንትን አካባቢ አጋሙሃ የሚባል ቀበሌ ላይ እንግዲህ ከተማው ላይ ነው አፍነው ወስደው እንዳሰሯቸው ለዛም መጥቀስ እንችላለን። እና ምን ለማለት ፈልጌ ነው፣ ቤተሰብ ብቻ አይደለም እንደ ህዝብ ነው ገበያ ላይ ወጥቶ እባካችሁ በመንግስት በኩል ታፍነው የተወሰዱ እንደዚህ እንደዚህ ያሉ አሉ፣ ብድር ማስመለሻ ነው ተብሎ ማህበረሰቡ እየተቸገረ የሚከፍለው አጥቶ ራሱ አሁን በሽንፋ አካባቢ ለምሳሌ ሰኔ 10 2016 ዓመተ ምህረት ለምለም ተራራ አካባቢ እንዲሁ ሰዎች ታግተዋል። በመኪና እየሄዱ የነበሩ ንጹሃን ታግተዋል። እነሱን መሰረት አድርገው የቅማንት ተወላጅ የሆኑትን ሽንፋ አካባቢ አግተው እንደወሰዷቸው መረጃው አለን። እንደገና አሁንም ሰኔ 16 2016 ዓመተ ምህረት ጉባኤ ከተማን ይሄ ሽፍታ ኃይል ለመቆጣጠር ባደረገው ጥረት ገበሬዎች ለመከላከል ጥረት አድርገዋል። ነገር ግን ያኛው ኃይል በጣም ከፍተኛ ቁጥር ስለነበረው ከተማውን የተቆጣጠረበት አጋጣሚ እንደነበረና ሽማግሌዎችን ማለት የሽማግሌዎች እንቅስቃሴን በወቅቱ የነበረው እውነት እንዳበረዱት መረጃዎች አሉ። ምን ለማለት ፈልጌ ነው፣ ቤተሰብን መሰረት አላደረገም። መንግስት እንዲሁ ያገኘውን የቅማንትን ህዝብ እንደ ህዝብ ነው እያፈነ ያለውና ይሄን የቆየ መዋቅር ነው የቆየ አሁንም የቀጠለ ነገር ነውና እናንተ አሁን በጊዜያዊነት መልኩ አይተነው ነው የምትሉት ነገር የሚያስኬድና ነገሮችን አለሳልሶ ነጋችን የተሻለ ለማድረግ ከማሰብ አንጻር እንደሆነ ገምታለሁ። ነገር ግን በጣም በቀጣይነት እየሄደ ያለ ጉዳይ ስለሆነ እሱን አለማንሳት አይቻልምና ለምን እንዳላነሳችሁት ያው አሁን ካሉኝ የበለጠ ያብራሩልኛል ብዬም አልጠብቅም። ወደ ሌላው ጥያቄያችን ስናልፍ በመግለጫችሁ ላይ ትኩረት ሰጥታችሁ ካነሳችሁት ነገር አንዱ በማህበራዊ ሚዲያ ላይ የሚንቀሳቀሱ አካላት እየፈጠሩት ያሉትን ነገር የተረዳችሁበት angle ነው። ከምን አንጻር ነው እሱን የተረዳችሁት? እስቲ እሱን ጥር አድርገው ይግለጹልን።
እንግዲህ social mobilization ወይም የማህበረሰብን አጠቃላይ በሆነ ጉዳይ ላይ ወደ አንድ አስተሳሰብ የማምጣት ሂደትን ስንመለከት social ሚዲያዎች እጅግ በጣም ማህበራዊ ሚዲያዎች እጅግ በጣም ከፍተኛ የሆነ አስተዋጽኦ አላቸው። ከዚህ አንጻር እጅግ በጣም በርካታ ዘመናትን የመጣንበት የ political conspiracy የሴራ ፖለቲካ የምንለው ማለት ነው።
ለማህበረሰባችን እጅግ በጣም ከፍተኛ የሆነ አደጋ ነጥብ ሲጥል ቆይቷል ማለት ነው። እዚህ አካባቢ በግለሰብ ደረጃ በተለይም ለፖለቲካ ፓርቲያችን ብቻም አይደለም፣ እንደ ቅማንት ህዝብ ካየን የቅማንት ህዝብ የመጣበት የትግል ሂደት እጅግ በጣም ከፍተኛ የሆነ ሁለንተና የሆነ ቀውስ የደረሰበት ማህበረሰብ ነው። ይህን ሁለንተና የሆነ ቀውስ የደረሰበት ማህበረሰብ ቁስለቱን ልናሽርለትና ልናክምለት የምንችለው ደግሞ እውነተኛ ችግሩን በግልጽ በሆነ መንገድ ከሚመለከታቸው አካላቶች ጋር በመነጋገርና በመወያየት ነው። የሌሎችን ሀገሮች ተሞክሮ መውሰድ እንችላለን። ችግርን ብቻ እያነሱ ወይም ደግሞ ጥላቻን ብቻ እየነዙ ወይም ደግሞ ግለሰቦችን ከትግሉ መስመር ሊያስወጡ የሚችሉ ጽንፍ ረገጥ የሆኑ አስተሳሰቦችን ብቻ በማራመድ የማህበረሰብ ነጻነት ማምጣት አይቻልም። እንግዲህ አስተማሪ የሆኑ አስተሳሰቦችን በመዘርጋት ማህበረሰብን ወደ አንድነት ሊያመጣ የሚችልና የተጠየቀውን ማህበረሰብ መሰረታዊ ጥያቄ በውጤት ሊያሳካ የሚችልን ሀሳብ ከማራመድ ባለፈ ጥላቻ ላይ የተንጠለጠሉ አካላቶች ከእንደዚህ አይነት ድርጊታቸው እንዲቆጠቡ በመግለጫችን ውስጥ አስቀምጠናል ማለት ነው። ሰሞኑን በነጥብ ደረጃ እያነሳን ማየት እንችላለን። በተለይም ፖለቲካ ፓርቲያችን ላይ እየተነዙ ያሉ ጉዳዮችን ማየት እንችላለን። እንደሚታወቀው የቅማንት ሕዝብ እጅግ በጣም በርካታ ታርጋዎች ሲሰጡ ቆይተዋል። የቅማንት ዲሞክራሲ ፓርቲም የተለያየ ታርጋ ሲሰጠው ቆይቷል። ነገር ግን ከድርጅቱ ነጻ ሆኖ በመቆየቱ ያንን ያህል ከጉዳቱ ባለፈ ተቋሙን አደጋ ላይ ሊጥለው ግን አልቻለም። የተለያዩ ታርጋዎችን ለምሳሌ ከህወሓት ጋር ተያይዞ የተለያየ ታርጋ ይሰጠው ነበር። ከግንቦት ሰባት ጋር ተያይዞ ሌላ ታርጋ ይሰጠው ነበር። እንዲሁም ከግብጽ ጋር ተያይዞ ሌላ ታርጋ ይሰጠው ነበር። አሁን ላይ ደግሞ ከብልጽግና ጋር ቀጥተኛ የሆነ ታርጋ ሰጥቶት አንዳንድ ግለሰቦች የተለያየ ስዕል በስዕል መግለጫዎችን እያወጡ post እያደረጉ የድርጅቱን አጠቃላይ ህልውና አደጋ ሊጥል በሚችል መንገድ የሚያደርጉ አካላቶች አሉ። እነዚህ አካላቶች ከድርጊታቸው እንዲቆጠቡ በመግለጫችን ውስጥ አካትናል ማለት ነው። ለህዝብ ሰላም እንተጋለን ያሉ ኃይሎች የወንድማማችነት ስሜት ሊያጠናክር በሚችል መስመር ላይ መቆም ይጠይቃል እንጂ ጥላቻ ላይ ብቻ እና ደግሞ ከትግሉ ሰው ተነጥሎ እንዲወጣ የሚደረጉ የሴራ ፖለቲካ እይታዎች ከእንደዚህ አይነት ድርጊታቸው መቆጠብ መቻል ያለባቸው የሚለውን በሀሳብ ደረጃ አካተናል ማለት ነው።
እነዚህ ምናልባት ይሄ በጥላቻም የተለያዩ ማህበራዊ ሚዲያ ላይ የተለያዩ ጥላቻ ፕሮፓጋንዳ ይነዛሉ ተብሎ የሚነገርላቸው ሰዎች ግባቸው ምንድን ነው? ምንድነው የሚያሳኩት? እናንተ ያንን ከምን አንጻር የተገነዘባችሁት?
እኛ እንደ ድርጅት እጅግ በጣም በስፋት ገምግመናል። Post የተደረጉ ነጥቦችንም ዘርዝረን እንደ ስራ አስፈጻሚ ቁጭ ብለን ገምግመናቸዋል። እውነት ይህ የቅማንትን ህዝብ ትግል የቅማንት ህዝብ ማሳካት ከሚፈልገው ግብ አንጻር ውጤታማ ያደርጉታል ነው ወይስ ሆን ተብሎ እየተሰራ ያለ political ሴራ ነው የሚለውንን በግልጽ ገምግመናል። አንዳንዶቹ ካለማወቅ የተነሱ ናቸው። የትግሉንን መሰረታዊ ግብ ለማሳካት በምን አይነት መንገድ በመንቀሳቀስ ውጤት ማሳካት እንደሚቻል ካለማወቅ የመነጩ ናቸው አንዳንዶቹ። አንዳንዶቹ ደግሞ ሆን ብለው እኔ ብቻ አዋቂ ነኝ ከሚሉ እይታዎች የመነጩ ናቸው። እንግዲህ በአንድ የትግል system ውስጥ የበርካቶች የታጋዮች አቅም ድምር ውጤት one head is greater than two head is greater than one እንደሚባለው ማለት ነው። የበርካታ ሀሳቦች አስተሳሰብ፣ ምክረ ሀሳብ ውጤታማነት የትግሉን ስኬት በአጭር ጊዜ ውስጥ እንዲሳካ ያደርጋሉ። ከዛ ውጭ ግን በተለያየ ጎራ ሊሰለፉ የሚችሉ ኃይሎችን በማበርከት ብቻ የማህበረሰብን ትግል ውጤታማ ማድረግ አይቻልም። ከዚህ angle እያንዳንዱ ነጥቦችን ስንገመግም ሰዎችን በተቋም ደረጃም እንደዚህ አይነት ሀሳብ የሚዘረጉ ኃይሎችንም በግለሰብ ደረጃም እንደዚህ አይነት ሀሳብ የሚዘረጉ ግለሰቦችንም በተለያየ ዘርፍ ፈርጀን ከዚህ በኋላም የምንታገላቸው በግለሰብ ደረጃ ሊሆን ይችላል ማለት ነው። እኛ እንደ ተቋም ዛሬ ላይ እንዲማሩ የተለያዩ ሀሳቦችን forward እያደረግን ነው። መማር መቻል አለባቸው። የቅማንት ህዝብ ትግል ለበርካታ ዘመናት የመጣበትን system ራሱን ዲዛይን አድርጎ ማስተካከል የሚገባቸው ሀሳቦችን ማስተካክሎ መማማርን መሰረት ያደረገና የትግሉ አካላት የሆኑ አካላቶችን ወደ አንድ ቋት አስገብቶ የትግሉን system አስተካክሎ የቅማንትን ህዝብ ተጠቃሚ ላይ ያደርግ። እንግዲህ ቅድም በሀሳብ ደረጃ ላነሳ እንደሞከርኩት በጣም በርካታ ቁስለት ያለው ማህበረሰብ ነው። ጫንቃው የቆሰለ ማህበረሰብ ነው። ከዚህ በኋላ እንደዚህ አይነት የሴራ ፖለቲካ ሊሸከም የሚችል ህዝብ የለንም። በቃው። ከዚህ በኋላ የሚጠይቀውንን ዲሞክራሲያዊ የሆኑ መሰረታዊ የሆኑ የማንነትና የራስ አስተዳደር ጥያቄዎች፣ የልማት ጥያቄዎች፣ የዲሞክራሲ ስርዓት ግንባታ ጥያቄዎች፣ የእኩል ተጠቃሚነት ጥያቄዎችን ሊያሳካ የሚችል ዲሞክራሲያዊ በሆነ አግባብ ካልሆነ በቀር በመነጣጠልና በመገፋፋት በሴራና በጥላቻ በሚነዙ የመነጣጠል የሴራ ፖለቲካ ውጤታማ ልንሆን እንደማንችል በድርጅታችን አቋም ደረጃ በቃለ ጉባኤ ቁጭ ብለን ተስማምተን የተለያየንበት ሁኔታ አለ። እስከ ዛሬዋ እስከምንነጋገርባት ድረስም እያንዳንዷ post የምትደረገው ግለሰብ ሀሳብ ከማን እንደመነጨች፣ ከየት ወደ የት እንደምትሄድ፣ ማን የዛ ሀሳብ ግፊት እስከነማን የመነጨ እንደሆነ እየገመገምን እየሄድንበት ያለንበት ሁኔታ አለ። ከእንደዚህ አይነት ድርጊታቸው የማያቆሙ ከሆነ በግለሰብ ደረጃ ነገ ወደ ሚዲያ ወጥተን እንዲያቆሙ ድርጊታቸው እገሌ የሚባለው ግለሰብ ከዚህ ድርጊቱ እንዲያቆም በሚል የምንወጣበት ሁኔታ ይኖራል ማለት ነው።
በጣም ጥሩ። አሁን እንግዲህ ይህንን እናንተ እንደዚህ ብላችሁ ከተቃወማችሁ፣ defense ካደረጋችሁት የእናንተ የራሳችሁ አልቤት ወይም አለሳለሳችሁ መቀጠል ያለባችሁ የፖለቲካ መስመር ኖራችኋል ማለት ነው። እሱንም በግልጽ ያወጣችሁት የአቋም መግለጫ መንግስትን defend ማድረግ ትንሽ ለስለስ ያለበት ሁኔታ እንዳለ እኔም የተወሰነ ነገር ለማየት ሞክሬያለሁ። እንግዲህ የነሱ አሁን ባየነው angle ከሆነ የእናንተ የመለሳለስ ውጤትስ ምን ያመጣል ትገምታላችሁ? ምንድነው የእናንተስ ግብ አሁን ከዚህ አንጻር አሁን ያለውን የወቅቱን ፖለቲካ መሰረት አድርጋችሁ?
ትክክል ነው።
እዚህ ጋር አንድ ነገር መጨመር እፈልጋለሁ። ዛሬ ብልጽግና የሚባለው ከአሁን በፊት ብአዴን ተብሎ በቅማንት ህዝብ ላይ የተለያዩ ነገሮችን ያመጣ ነው። በእርግጥ በትላንቱ trend ቀጥሎ ዛሬም ይቀጥል ያንን ያስኪድ ማለት አይደለም፣ መሆንም የለበትም። ከትላንት ዛሬ መማር ከቻለ ነው ፖለቲካ ነገ ላይ የተሻለ ሆኖ ሊንጸባረቅ የሚችለው። ከዚህ አንጻር የእናንተ እንደዚህ የተለሳለሰ መለሳለሱ የፖለቲካ ቋንቋ ሊሆን ይችላል። የፖለቲካ ይሄን ብናደርግ ይሄ ያዋጣል የሚል system ሊሆን ይችላል እና እናንተ በዚህ ምንድነው ልታገኙ ያሰባችሁት? ካለፈው በመነሳት ከአሁኑስ ምንድነው ልታመጡ ያሰባችሁት? ከዚህ አንጻር ሲጥር አድርጎ ይግለጹልን።
ጥሩ ነው። By the way መለሳለሳችን ራሱን የቻለ ምክንያት አለው። ምክንያቱ ምንድን ነው? የሰው ልጅ መረዳት የሚችለውን ነገር ነው ቅድሚያ መረዳት የሚችለው። በቀጣይ ከእንደዚህ አይነት ድርጊቱ አሁን እየገለጽን ካለነው መግለጫችን ተምሮ የጋራ መግባባትና ወደ አንድነት ሊያመጣ የሚችል ምክረ ሀሳብ መስመር ውስጥ መግባት ማይቻል ከሆነ የድርጅታችንን ሕልውና ለማስጠበቅ ስንል የማንከፍለው መስዋዕትነት አይኖርም። ይታወቃል። የቅማንት ዲሞክራሲ ፓርቲ ከዚህ በፊት የከፈላቸው መስዋዕትነቶች፣ እነዚህ መስዋዕትነቶች ደግሞ የቅማንትን ሕዝብ ሕልውና ለማስጠበቅ ሲባል ነው። ለቅማንት ሕዝብ አለኝታ የቆመ ህዝባዊ ፓርቲ ነው። የህዝባዊ ፓርቲነቱን ስያሜ ስተው ደግሞ በጥላቻ መስመር ላይ ብቻ ተንጠልጠው የሚኖሩ አካላቶች ከእንደዚህ አይነት ድርጊታቸው በመለሳለስና በዲሞክራሲ ስርዓት ውጤታማ እናደርጋለን ብለን ለዛሬው በዚህ መንገድ እንግለጽ እንጂ ነገ ከነገ በኋላ ከድርጊታቸው የማይቆጠቡ ከሆነ መውሰድ የሚገባንን ሁለንተናዊ የሆነ ቁመና በመግለጫ ብቻም አይደለም ድርጅታዊ ውሳኔዎችን መወሰን የሚጠበቅብን ስለሆነ ከእንደዚህ አይነት ድርጊታቸው የማይማሩ ከሆነ በቀጣይ የምንወስናቸው ውሳኔዎች እንደ ድርጅት የሚሆኑ ይሆናሉ ማለት ነው።
በጣም ጥሩ። እንግዲህ አቶ አውግቸው ማለደ የቅማንት ዲሞክራሲ ፓርቲ ሊቀመንበር ካሁን በፊት ምክትል ነበሩ። አሁን ሰኔ 9 በተደረገው ጠቅላላ ጉባኤ ነው ወደ ዋና ሊቀመንበርነት የመጡት። ስለዚህ የድርጅቱ ዋና ሊቀመንበር ሆኖ ተመርጠዋል። ከዚህ አንጻር ልታሳኩ ያሰባችሁት ነገር ምን እንደሆነ በቀጣይ በሌላ ጊዜ እንዲሁ በሚኖረን ውይይት የምናስቀጥል ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። ውድ የፕሮግራማችን ተከታታዮች የዕለቱ ፕሮግራማችን ይህን ይመስል ነበር። ከአቶ አውግቸው ማለደ ጋር የሚኖረን ቆይታም ቀጣይነት እንደሚኖረው ገምታለሁ። ደግሞ እናስቀጥለዋለን። ለዛሬው ቆይታችን ይመስል ነበር። እናመሰግናለን ለነበረን ቆይታ አቶ አውግቸው።
እሺ እኔም።